And the horror show in Gaza, with the level of
ጋዛ የጦር አውድማ ከሆነች 2 ዓመት ሊሞላ እየተቃረበ ነው። ከ2 ሚሊዮን በላይ የሚሆነው ነዋሪዋ በጦርነት እሳት እየተለበለበ በረሃብ እየተሰቃየ ይገኛል። እስራኤል እያካሄደችው ባለው የምድር፣ የባህርና የአየር ጥቃት የጋዛ አብዛኛው ክፍል ወድሟል። ነዋሪዎች በፍርስራሽና በድንኳን ውስጥ እየኖሩ ባሉበት ሁኔታ ባለፈው የካቲት ትራምፕ ያልተጠበቀና አዲስ ሀሳብ አቅርበዋል። ፕሬዝዳንቱ በጋዛ የሚካሄደውን ጦርነት ለማብቃት በሚል አገራቸው አሜሪካ ጋዛን በቁጥጥሯ ስር አድርጋ መልሳ በመገንባት ቅንጡ የመኖሪያና የመዝናኛ ስፍራ እንደምታደርገው በይፋ ካሳወቁ በኋላ ጉዳዩ መነጋገሪያ ሆኗል። በዚህ ሂደትም በጦርነት የተጎሳቆሉት የጋዛ ነዋሪዎች አካባቢውን ለቀው ወደ ሌላ ሀገር እንዲሰፍሩ እንዲደረግና የመመለስ መብት እንደሌላቸው ተነግሯል። ይህም ጋዛን ከፍልስጤማውያን ይዞታነት በማውጣት ዜጎቿንም ስደተኛ የሚያደርግ ነው የሚል ተቃውሞ ቀርቦበታል። ይህንን የትራምፕ ሀሳብ በመካከለኛው ምስራቅ የአሜሪካ ወዳጅ የሆኑ አገራትን ጨምሮ የተባበሩት መንግስታት ድርጅት ሳይቀር ያወገዙት ሲሆን፣ የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ግን እቅዱን አድንቀው እንደሚደግፉት ገልጸዋል። ጋዛ በዓለም ታሪክ ውስጥ ተጠቃሽ ሚና ባለው የመካከለኛው ምስራቅ ውስጥ ያለችው ጋዛ ሰርጥ የ45 ኪሎ ሜትር ርዝመትና 10 ኪሎ ሜትር ስፋት አላት። በሰሜንና በምስራቅ ከእስራኤል፣ በደቡብ ከግብፅ እንዲሁም በምዕራብ የሜዲትራኒያን ባህር ያዋስኗታል። የግብፅ ፈርዖኖች፣ ባቢሎናውያን፣ ፍልስጤማውያን፣ ታላቁ አሌክሳንደርና ሌሎችም አካባቢውን ለመቆጣጠር ተፋልመዋል። በኋላም ሮማውያን፣ ሞንጎሎች፣ የመስቀል ጦርነቶችና የሙስሊም ሰራዊቶች ጋዛን ወረው ነበር። ከ16ኛው ክፍለ ዘመን አንስቶ እስከ አውሮፓውያኑ 1917 ድረስም ጋዛ የኦቶማን ቱርኮች ግዛት መንግስት አካል ሆና ቆይታለች። ከአንደኛው የዓለም ጦርነት ማብቃት ጋር ጋዛ በብሪታንያ ወታደሮች ቁጥጥር ስር ወድቃ ከቀረው የፍልስጤም ግዛት ጋር በብሪታንያ ስር ስትተዳደር ነበርም። ከዚያም በኋላ ጋዛ ከብሪታንያ እጅ ወጥታ በግብፅ፣ ቀጥሎም በእስራኤል ቁጥጥር ስር እንዲሁም በፍልስጤም አስተዳደር ውስጥ ቆይታለች። በአሁኑ ወቅት የጦር አውድማ የሆነችው ጋዛ በአጥር ተከባ አብዛኛዎቹ ስደተኛ የሆኑ የ2.3 ሚሊዮን ፍልስጤማውያን መኖሪያ ናት። ከብሪታንያ ቀጥላ ጋዛን በወረራ ይዛ የነበረችው ግብፅ የነበረች ሲሆን፣ የ1967ቱን በእስራኤልና በአረብ ሀገራት መካከል የተካሄደውን የ6 ቀናቱን ጦርነት ተከትሎ በእስራኤል እጅ ገብታ ቆይታለች። ምንም እንኳን እስራኤል በአውሮፓውያኑ 2005 የአይሁድ ሰፈራዎችን አፍርሳ ሰራዊቷን ብታስወጣም፣ አጥር ገንብታ የአየር፣ የምድርና የባህር መግቢያ መውጫዎቿን ዘግታ በጥብቅ ቁጥጥር ስር አቆይታታለች። ከ2 ሚሊዮን በላይ ሕዝብ መኖሪያ የሆነችው ጋዛ የሐማስና የእስራኤል ጦርነት ከጀመረበት ከመስከረም 26 2016 ዓ.ም ወዲህ የነዋሪዋ ቁጥር በ6% መቀነሱን የሮይተርስ ዘገባ ያመለክታል። ለዚህም ምክንያቱ ከ100 ሺህ በላይ የሚሆኑ ሰዎች ጦርነት በመሸሽ ግዛቲቱን ለቀው ሲወጡ፣ ወደ 60 ሺህ የሚልቁት ደግሞ በጦርነት ሳቢያ ሙተዋል ተብሎ እንደሚታመን የፍልስጤም ስታቲስቲክስ ጽሕፈት ቤት ገልጿል። የትራምፕ እቅድ። እስራኤል ባካሄደችው ወታደራዊ ዘመቻ አብዛኛው ክፍሏ የወደመው ጋዛ በአሁኑ ወቅት የፍርስራሾች ክምር ሆናለች። የመኖሪያ ህንፃዎች፣ ተቋማትና ሌሎች መሰረተ ልማቶቿ በእስራኤል የአየርና የከባድ መሳሪያ ጥቃት ወድሟል። ጦርነቱን በመሸሽ እዚያው ጋዛ ውስጥ በፍርስራሾች ስር እና በድንኳኖች ውስጥ የሚኖሩት የጋዛ ነዋሪዎች ጦርነቱ ቆሞ ሰላማዊ ኑሯቸው የሚቀጥልበትን ጊዜ እየተጠባበቁ ነው። ነገር ግን አሜሪካና እስራኤል የጋዛ ነዋሪዎችን ወደ ሌላ ሀገር የማዞር እቅድ እና ፍላጎት እንዳላቸው ይፋ አድርገዋል። በተለይ ባለፈው ጥር መጨረሻ ላይ ትራምፕ ይፋ ያደረጉት ሀሳብ ብዙ እያነጋገረ ነው። ጋዛን ከእስራኤል በመርከብ ነዋሪዎቿን አስወጥቶ ቅንጡ የባህር ዳርቻ የመኖሪያና የመዝናኛ ስፍራ የማድረግ እቅድ እንዳላቸው ፕሬዝዳንቱ አሳውቀዋል። የትራምፕ እቅድ የጋዛ የተራረፉ ግንባታዎችንና ፍርስራሾችን ብቻ ሳይሆን ከ2 ሚሊዮን በላይ የሚሆኑ ነዋሪዎችን ከግዛቲቱ በማፈናቀል በተለያዩ ሀገራት ውስጥ ማስፈርና በዓመታት የመልሶ ግንባታ ጋዛን ከስር መሰረቷ መቀየር ነው። ፍልስጤማውያንን ከጋዛ መንቀል የሚለው ሀሳብ የተባበሩት መንግስታትን ጨምሮ ከተለያዩ ሀገራት ተቃውሞ ገጥሞታል። እቅዱ በጦርነት በተጎሳቆሉት ጋዛውያን ላይ የዘር ማጽዳት ወንጀል ነው በማለት የመብት ተሟጋቾች ድምፃቸውን እያሰሙ ነው። ባለፈው ጥር የወጣ የተባበሩት መንግስታት ድርጅት ሪፖርት እንደሚያመላክተው እየተካሄደ ባለው ጦርነት በጋዛ ውስጥ ካሉት ቤቶች ከ90% በላይ የሚሆኑት ጉዳት ደርሶባቸዋል ወይም ወድመዋል። ከግዛቲቱ ነዋሪዎች መካከል 1.9 ሚሊዮን የሚሆኑት ተፈናቃይ ሆነዋል። የጋዛ ነዋሪዎች ወዴት ይሄዳሉ? በፕሬዝዳንት ትራምፕ እቅድ መሰረት ጋዛን ወደ ቅንጡ የባህር ዳርቻ መዝናኛ ስፍራ ለመቀየር ነዋሪዎቿ በግብፅና በዮርዳኖስ እንደሚሰፍሩ የተነገረ ሲሆን፣ ኋላ ላይም የሌሎች ሀገራት ስም ተካቷል። የእስራኤሉ የገንዘብ ሚኒስትር ቤዛሌል ስሞትሪች ፍልስጤማውያኑን ለማስፈር የሚያስችሉ ሀገራትን የመለየት ስራ እየተከናወነ መሆኑን ባለፈው መጋቢት ወር ከመግለጻቸው በተጨማሪ ይህንን ስራ የሚከታተል ትልቅ ክፍል በእስራኤል መከላከያ ሚኒስቴር ውስጥ እየተዘጋጀ ነው ብለው ነበር።
የጋዛ ነዋሪዎችን ወደ ሌላ ሀገር የማዘዋወሩ እቅድ ከተሰማ በኋላ አሜሪካና እስራኤል ስራ መጀመራቸውን አሶሺየትድ ፕሬስ የሀገራቱን ባለስልጣናትን ጠቅሶ ዘግቧል። ለዚሁ ተግባርም አሜሪካና እስራኤል የሱዳን፣ የሶማሊያና ነጻ አገርነቷን ያወጀችው የሶማሌላንድ ባለስልጣናትን ማነጋገራቸውን ኤፒ ከዲፕሎማቲክ ምንጮች መረጃ ማግኘቱን ገልጾ ነበርም። ከጋዛ የሚነሱትን ፍልስጤማውያንን ተቀብሎ ለሚያሰፍሩ ሀገራት እስራኤልና አሜሪካ የገንዘብ፣ የዲፕሎማሲና የደህንነት ድጋፍ እንደሚሰጡም እየተነገረ ነው። ሁለት የሱዳን ባለስልጣናት ለአልጀዚራ እንዳረጋገጡት የትራምፕ አስተዳደር ከፈጥኖ ደራሽ ኃይሎች ጋር እየተዋጋ ያለውን ወታደራዊ መንግስት ፍልስጤማውያንን በተመለከተ አነጋግሯል። ለዚህም ወታደራዊ የመልሶ ግንባታና ሌሎች ድጋፎችን ለመስጠት እንደሚፈልግ አሳውቋል። ነገር ግን ሱዳን የቀረበላትን ሀሳብ ወዲያውኑ ውድቅ እንዳደረገችው ባለስልጣናቱ የተናገሩ ሲሆን ጉዳዩ መልሶ አልተነሳም። ከሶማሊያ ተለይታ የራሷ መንግስት ያላትና ዓለም አቀፍ እውቅናን የምትሻው የሶማሌላንድ የውጭ ጉዳይ ሚኒስትር አብዱራህማን ዳሂር አዳን ጉዳዩን በተመለከተ ምንም የሚያውቁት ነገር እንደሌለ ለሮይተርስ ዜና ወኪል ተናግረዋል። ከጉዳዩ ጋር በተያያዘ ስሟ የተነሳው የሶማሊያ በአሜሪካ አምባሳደር የሆኑት ዳሂር ሐሰን ለሲቢኤስ ኒውስ በሰጡት ምላሽ የአሜሪካም ሆነ የእስራኤል ባለስልጣናት በእቅዳቸው ዙሪያ ከሶማሊያ መንግስት ጋር ግንኙነት አላደረጉም ሲሉ አስተባብለዋል። ፍልስጤማውያንን የሚቀበል ሀገር ፍለጋ። ከጋዛ የሚነሱ ፍልስጤማውያንን ይቀበላሉ ተብለው ቀደም ብሎ ስማቸው የተነሳው ሀገራት ጉዳዩን እንደማያውቁት በይፋ ሲያሳውቁ፣ ሌሎቹ ደግሞ ዝምታ መርጠው ቢቆዩም የትራምፕ እቅድ ግን ተግባራዊ እንደሚደረግ ሲገለጽ ቆይቷል። ከሳምንት በፊት አክሲዮስ የተባለው የአሜሪካ ድረገጽ ያወጣው ዜና ኢትዮጵያን ጨምሮ ሌሎች ሁለት ሀገራት ፍልስጤማውያንን ለማስፈር በሚቻልበት ሁኔታ ላይ እስራኤል ንግግር እያደረገች መሆኑን የሚያመላክት ዘገባ አውጥቷል። ጉዳዩን በተመለከተ የእስራኤሉ የስለላ ድርጅት ሞሳድ ኃላፊ የሆኑት ዴቪድ ባርኔ ዋሽንግተን ውስጥ ከትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ጋር በነበራቸው ውይይት ፍልስጤማውያኑን ለማስፈር ከሶስት ሀገራት ጋር እየተነጋገሩ መሆናቸውና አሜሪካ ድጋፍ እንድትሰጣቸው ጠይቀዋል ብሏል። ሁለት ጉዳዩን የሚያውቁ ምንጮች ነገሩኝ ብሎ አክሲዮስ እንደዘገበው የሞሳድ ኃላፊው እስራኤል በተለይ ከኢትዮጵያ፣ ከኢንዶኔዥያና ከሊቢያ ጋር ግንኙነት ማድረጓንና አገራቱ ከጋዛ የሚወጡትን ፍልስጤማውያንን ለመቀበል ፈቃደኛ መሆናቸውን እንደገለጹ ተናግረዋል። በአሜሪካና በእስራኤል ከፍተኛ ባለስልጣናት መካከል በነበረው ንግግር ባርኒ አሜሪካ ለሀገራቱ ማበረታቻ በመስጠት በጉዳዩ ላይ እስራኤል ማሳመን እንድትችል እንድትረዳ ጠይቀዋል ተብሏል። ነገር ግን ጉዳዩን በሚመለከት ስማቸው የተጠቀሰው ሶስቱ ሀገራት የሰጡት ምላሽ የለም። የዚህን ዜና መውጣት ተከትሎ የአሜሪካ የሕግ መወሰኛ ምክር ቤት አባል የሆኑት ክሪስ ቫን ሆለን እስራኤል ፍልስጤማውያንን ከጋዛ በማስወጣት በሌላ ሀገር ለማስፈር የአሜሪካንን ድጋፍ መጠየቋን ተቃውመዋል። ሴናተር ቫን ሆለን የእስራኤል የስለላ ድርጅት ኃላፊና የትራምፕ ልዩ መልእክተኛ ተገናኝተው በጉዳዩ ላይ መምከራቸውን በተመለከተ የወጣውን ዘገባ ተከትሎ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ እቅዱን የዘር ማጽዳት ድርጊት ነው ብለውታል። የጋዛ ነዋሪዎች ላይ በሚፈጸም የዘር ማጽዳት ተግባር ላይ የመንግስትና የግብር ከፋዮችን ገንዘብ በመጠቀም አሜሪካ ተሳታፊ መሆን የለባትም፣ ይህንን ልንታገሰው አንችልም ሲሉ ነው ተቃውሟቸውን ያሰፈሩት። በአሁኑ ወቅት በረሃብ እየተሰቃዩ በሚፈጸሙ ጥቃቶች እየተገደሉ ያሉትን የጋዛ ነዋሪዎች ወደ ሌላ ሀገር በማዘዋወር ሰርጦን በአሜሪካ ተቆጣጣሪነት የማልማቱ ስራ ከተለያዩ መንግስታትና ተቋማት ጠንካራ ተቃውሞ ገጥሞታል። እቅዱን ለማስፈጸም ከፕሬዝዳንት ትራምፕና ከእስራኤል ጠቅላይ ሚኒስትር በኩል ጠንካራ ፍላጎት ቢኖርም እስካሁን በውል ያልታወቀው ፍልስጤማውያኑ ወዴት ተሰደው እንደሚሰፍሩ ነው።